ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜና የምናሰማችን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 13 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጎንደር የተጠናከረ ወታደራዊ እርምጃ፣ ፋኖን የተቀላቀሉት ኮማንዶች፣ አፋኙ መስሪያ ቤት ሪፖርት፣ ታጋች ቤተሰቦች ሮሮ፣ ፈረሳውና የኦሮሚያው ጥቃት፣ ጦርነቱና ፈተና፣ የተላላኪው መሸኘት፣ ትራምፕ መመለስና የዩክሬኑ ጦርነት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በጎንደር የገብርዬ ክፍለ ጦር ከጠላት ጋር ከፍተኛ ትንቅንቅ በማድረግ ጉዳት ማድረሱ ታውቋል። ከሶማሊያ ከግዳጅ የተመለሱ ኮማንዶዎች የፋኖን እንቅስቃሴ መቀላቀላቸው ታወቀ። ከሶማሊያ በግዳጅ የተመለሱ ኮማንዶዎች 17 የሚሆኑት የፋኖን እንቅስቃሴ ተቀላቅለዋል። በተለያዩ አቅጣጫዎች ዛሬም ተጨማሪ ወታደሮች አገዛዙ ወደ አማራ ክልል እያስገባ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ ጎንደር በጋይንትና አካባቢ የሚያደርጋቸውን ወታደራዊ እንቅስቃሴዎች ተከትሎ የገብርዬ ክፍለ ጦር እግር በእግር በመከታተል ከፍተኛ ጥቃት በመፈጸም ላይ መገኘቱን የሚጠቅሱ መረጃዎች ወጥተዋል። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊና የገብርዬ ክፍለ ጦር ዋና አዛዥ ሻለቃ ከፍ ያለው ደሴ የሚመራው እንቅስቃሴ በተጠናከረ መንገድ በነጮ ሜዳና በሰንዴ አዳዳ መሃል ወለላ ባህር ላይ ከአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ጋር እልህ አስጨራሽ ከፍተኛ ውጊያ እያደረገ መሆኑን የአካባቢ ምንጮች አስታውቀዋል። የገብርዬ ክፍለ ጦር ከዚህ ቀደም እንዳደረገው በተሰለፈባቸው ግንባሮች ከፍተኛ ድል እየተቀዳጀ ጠላት ያሰበውን ማሳካት ያልቻለበትና የወጣው ኃይል በወጣበት እንዲቀር መደረጉን፣ ከመደምሰስ የተረፉና ተጨማሪ እገዛ እንሰጣለን ያሉ የአገዛዙ ስልጣን አስጠባቂ ወታደሮች መካከል እርዳታ ሊሰጥ የመጣው ኃይልም ተጨማሪ እርዳታ እንደሚፈልግና የደረሰበትን ጥቃት መቋቋም አቅቶት በተለያዩ አቅጣጫዎች መበታተኑ ታውቋል። በእንዲህ እንዳለ በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አለኝ የሚላቸው የኮማንዶ አባላት ከጊዜ ወደ ጊዜ እየተመናመኑ መምጣቱን ተከትሎ የአማራ ብሔር ተወላጅ የሆኑና በሶማሊያ በግዳጅ ላይ የነበሩ ኮማንዶዎችን ወደ አማራ ክልል መልሶ በማስገባት በሰሜን ሸዋ እንዲዋጉ እንቅስቃሴ የጀመረ ቢሆንም በተደራጀ መንገድ በጋራ ለአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ትግሉን ለመቀላቀል ወስነው መግባታቸው ታውቋል። በቁጥር 17 የሚደርሱት ኮማንዶዎች በተደራጀና በተቀናጀ መንገድ በመነጋገር ወገናችንን ለመውጋት ተልዕኮ ተሰጥቶናል፣ በዚህ ጉዳይ ላይ ጋር አቋም መያዝ አለብን በሚል ውስጥ ውስጡን ባደረጉት ምክክርና ከፋኖ መሪዎች ጋር ግንባር በመፍጠር አቅደው በተደራጀ መንገድ ከነሙሉ ትጥቃቸው የፋኖን እንቅስቃሴ መቀላቀላቸው ታውቋል። ከቀናት በፊት የፋኖን እንቅስቃሴ የተቀላቀሉት ኮማንዶዎች የማጣራት ስራ ተደርጎ አስቀድመው ከነበረው ግንኙነት በተጨማሪ የወሰዱት የጀግና ተግባር የሚደነቅና ወገናቸውን ላለመውጋት አብይ አህመድ እርስ በርስ ህዝቡን ለማጫረስ የሚያደርገውን እንቅስቃሴ በመረዳት ከሶማሊያ መልስ ለግዳጅ ወደ ምንጃር ካመጣቸው በኋላ ከካምፕ በተደራጀ መንገድ አንድም ጥይት ሳይተኩሱ የወገናቸውን ትግል መቀላቀላቸው አስደሳች መሆኑ ታውቋል። በእንዲህ እንዳለ ዛሬም አገዛዙ በተለያዩ አቅጣጫዎች ተጨማሪ ጦር ወደ አማራ ክልል እያስገባ ሲሆን በሸዋ ሰሞኑን የደረሰበትን ወታደራዊ ሽንፈት ተከትሎ ዛሬ ማምሻውን አዲስ ሰልጣኞች ናቸው የተባሉ ተጨማሪ ወታደሮችን እያስገባ መሆኑ ታውቋል። አገዛዙ በአንድ በኩል የሰላም ኮንፈረንስ በማለት በማዘናጋት በአማራ ህዝብ ላይ የከፈተውን ህገወጥ ጦርነት ዛሬ ማጠናክሮ የቀጠለ ሲሆን በተለያዩ ግንባሮች እየደረሰበት ያለውን ሽንፈት ተከትሎ ሰሞኑን በተከታታይ ተጨማሪ ወታደሮችን ማስገባት መጀመሩን ጠቅሰን መዘገባችን አይዘነጋም። ከአገዛዙ ኮማንዶዎች በተጨማሪ ቀደም ሲል ብርጋዴር ጀነራል ተፈራ ማሞ በይፋ ያቀረቡትን ጥሪ ተከትሎ የአድማ ብተና አባላትም ዛሬም በተለያዩ አቅጣጫዎች የፋኖን እንቅስቃሴ መቀላቀላቸው መቀጠሉ ታውቋል። ብርጋዴር ጀነራል ተፈራ ማሞ በአማራ ህዝብ ላይ ጦርነት ያወጀው የአብይ ብልጽግና አገዛዝ ሊወገድ እንደሚገባና የስርዓቱ ስልጣን አስጠባቂ ወታደሮች በጅምላ ከመማረክና ከመሞት ጠመንጃቸውን ባለቆቻቸው ላይ እንዲያዞሩና ከአማራ ህዝብ ጎን እንዲሰለፉ ጭምር ጥሪ ማድረጋቸው አይዘነጋም።
የኢትዮጵያ መንግስት በሲቪክና በሰብአዊ መብት ተቋማት ላይ የሚያደርገውን ወከባናም ክልከላም በአስቸኳይ እንዲያቆም ዓለም አቀፋዊ ጥሪ ቀረበ። ዓለም አቀፉ የሰብአዊ መብት ፌዴሬሽን በትላንትናው ዕለት ከፓሪስና ከጄኔቫ ባወጣው የጋራ መግለጫ የኢትዮጵያ መንግስት ዓመታዊ ሪፖርታቸውን ሪፖርትም አላደረጉም በማለት በትንሹ 1504 የተለያዩ የሲቪክ ተቋማትና የሰብአዊ መብት ድርጅቶችን ፈቃዳቸውን መሰረዙን ወይም ቢሮአቸውን መዝጋቱን ጠቅሶ ይህ ረቂቃዊ ያለው የድርጅት ቢሮ መዝጋት በኢትዮጵያ ውስጥ ስጋትን፣ መገለልንና መጥፎ ጠባሳን ይፈጥራል። የሰብአዊ መብትም ተሟጋቾችም የተሰጣቸውን ኃላፊነትም እንዳይወጡ ያደርጋል። እርምጃውም ከባድ ቅጣት ነው ሲል ኮንኖታል። ከቅርብ ጊዜያት ወዲህም ባልተለመደ መልኩና ፍጥነትም በሰብአዊ መብት ተሟጋቾች ድርጅቶች ላይ ጭቆናና ጫና እየደረሰ ይገኛል ያለው የሰብአዊ መብትም ተሟጋቹ ድርጅት ካለፈው የፈረንጆቹ 2019 ጀምሮ በኢትዮጵያ ውስጥ ከ200 በላይ ጋዜጠኞችም ጨምሮ በርካታ ዜጎችም ሀሳባቸውን በነጻ እንዳይገልጹ፣ በነጻ እንዳይሰበሰቡ ታስረዋል፣ ወከባም ደርሶባቸዋል፣ ጫና ደርሶባቸዋል ሲል ድርጊቱን አውግዟል። ከዚህም አኳያም የኢትዮጵያ መንግስት በኢትዮጵያ ህገ መንግስትም ሆነ በአፍሪካ አህጉር የሰፈረውን የሰብአዊ መብት ቻርተር ላይ የተጻፉ የሰብአዊ መብት ህግጎችን እንዲያከብር፣ የኢትዮጵያ አጋር የሆኑ ዓለም አቀፋዊና ቀጠናዊ ድርጅቶችም በኢትዮጵያ መንግስት ላይ ጫና እንዲፈጥሩ ሁኔታዎችን በቅርበትም እንዲመለከቱ ሲል ጥሪ አቅርበዋል።
በ10,000 የሚቆጠሩ የአማራ ብሔር ተወላጅ የፖለቲካና የሕሊና እስረኞችን በማሳደድና በማሰር ግንባር ቀደም ሚና ያለው የአገዛዙ ብሔራዊ መረጃና ደህንነት አገልግሎት ሀገር ማረጋጋቱን የሚጠቅስ መግለጫ ሰጥቷል። በአማራ ሕዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ተከትሎ ከጦርነቱ በፊትና በኋላም የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በመፈጸም የጅምላ አፈሳና አፈና በማካሄድ ግንባር ቀደም ሚና ካላቸው የአገዛዙ የአፈና ተቋማት መካከል ብሔራዊ መረጃና ደህንነት የሚባለው ጭምር ሲሆን፣ ይህ ተቋም ዛሬ ለአገዛዙ መገናኛ ብዙሃን ሀገርን ማረጋጋትና ማጽናቱን የ2016 ዓ.ም የስራ ግምገማ ያለውን ሪፖርት መሰረት አድርጎ ባወጣው መግለጫ ጠቅሷል። ተቋሙ ከዚህ ቀደም እንደነበሩት አገዛዞች ሀገርና ሕዝብን መጠበቅ ሳይሆን ስልጣን ላይ የወጣውን ዘረኛ ቡድን ለመጠበቅ ከፍተኛ ጥቃት በዜጎች ላይ በማድረስ ስልጣን ላይ የወጣው ቡድን አገልጋይ መሆኑን በግልጽ ያስመሰከረ መሆኑ ሲጠቀስ የቆየ ሲሆን፣ በአማራ ሕዝብ ላይ የአብይ አገዛዝ የከፈተውን ቀጥተኛ ጦርነት ተከትሎ በአማራ ማንነታቸው ሳቢያ አፍሶ ያሰራቸው አገዛዙን ይቃወማሉ የሚላቸውን ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞች ብቻ ሳይሆን በአገዛዙ ውስጥ ጭምር የነበሩ አገዛዙን ይቃወማሉ የተባሉት ጭምር በዚህ ተቋም እየታፈሱና እየተደበደቡ ሲታሰሩ እንደነበር ተደጋግሞ ሲጠቀስ ቆይተዋል። መምህርትና ጋዜጠኛ መስከረም አበራ፣ እነ አቶ ዮሐንስ ቧያለው፣ እነ አቶ ክርስቲያን ታደለን ጨምሮ ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞችና የምክር ቤት አባላት በአገዛዙ መረጃና ደህንነት አገልግሎት እንዲታፈኑ ትዕዛዝ እየተሰጠባቸው በሌሎቹ የአፈና ተቋማት በአገዛዙ የፌዴራል ፖሊስ ተብሎ ተይዘው ብዙዎቹ ወደ አዋሽ አርባና ልዩ ልዩ እስር ቤቶች ሲጓጓዙ በግልጽ ከሚታወቁና ከማይታወቁ እስር ቤቶች ውስጥ በስም ጭምር የማይታወቁ በርካታ የአማራ ብሔር ተወላጆች ከየእስር ቤቱ እየወጡ መገደላቸውን፣ እነሱንም የመግደል ዛቻ ይደርስባቸው እንደነበር እነ አቶ ዮሐንስ ቧያለው ከአዋሽ አርባ ወታደራዊ ካምፕ የግፍ እስር ቤት ወደ አዲስ አበባ ፌዴራል ፖሊስ እስር ቤት ተመልሰው ከመጡ በኋላ የደረሰባቸውን የሰብአዊ መብት ጥሰት በፍርድ ቤት የገለጹ ሲሆን፣ በዚህ ሂደት ውስጥ የፖለቲካ እስረኞቹን በማሰርና በማሳሰር ብሔራዊ ደህንነት የሚባለው ግንባር ቀደም ሚና እንደነበረው ተደጋግሞ ሲጠቀስ መቆየቱ አይዘነጋም። በ2016 ዓ.ም የውስጥና የውጭ ተጽዕኖዎችን በመቋቋም የሚሰነዘሩ የስነ ልቦና ጦርነቶችን ከመመከት ባለፈ ወደ ማጥቃት ተሸጋግሬያለሁ በማለት ዜጎችን ለማሸማቀቅና ለማፈን ስልጣን ላይ የወጣው ቡድን መገልገያ የሆነው ይህ ተቋም ዛሬ ባወጣው መግለጫ የተሻለ ስራ ሰርቻለሁ እስከ ማለት ደርሷል። የአብይ አገዛዝ ዘረኛ ቡድን ስልጣን ላይ እንዲቆይ አገዛዙ የተቆጣጠራቸው የጸጥታ ተቋማት መካከል የደህንነት መስሪያ ቤቱን ጨምሮ ህዝብና ሀገርን ሳይሆን ስልጣን ላይ የወጣውን ቡድን ማገልገላቸው አገሪቱን ቀውስ ውስጥ፣ ኃላፊዎቹም በተፈጸሙ ሰብአዊ መብት ጥሰቶች፣ በዘር ማጥፋት እርምጃዎችና የጦር ወንጀሎች ውስጥ የራሳቸው ሚና እንዳላቸው ተደጋግሞ ሲጠቀስ ቆይተዋል።
ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ በታጣቂዎችም ታግተው የሚገኙ ተማሪዎችን ለማስለቀቅ አጋቾቹ የጠየቁትን ደጎስ ያለ ገንዘብ ለመክፈል የድጋፍ ደብዳቤ በመጻፍ በልመና ላይ እንደሚገኙ የታጋቾቹ ቤተሰቦችም ተናገሩ። ባለፈው ሰኔ 25 2016 ዓ.ም በአማራ ክልል ከሚገኘው የደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በመጓዝ ላይ እያሉ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አቅራቢያ በታጣቂዎች ከታገቱት 150 በላይ የሚሆኑ ተማሪዎች መካከል እስካሁን ያልተለቀቁ መኖራቸውን በከፍተኛም ጭንቀት ውስጥም እንደወደቁ የታጋቾቹ ቤተሰቦችም ለመገናኛ ብዙሃን ገልጸዋል። የታጋቾቹ ቤተሰቦች እንደገለጹት ከሆነም የተጠየቁትን ክፍያም ከፍለው የተለቀቁ ተማሪዎች ቢኖሩም ገንዘቡን መክፈል ያልቻሉ ግን እስከ አሁን ድረስ በታጣቂዎችም ተይዘው እየተሰቃዩ እንደሚገኙም አስታውቀዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የታጋችም እህትም ባለፈው ረቡዕ ሰኔ 25 2016 የታገተች እህታቸው እስካሁን እንዳልተለቀቀችም ገልጸዋል። ያለ ብር የሚያስለቅቅም ምንም አካል የለም።
እኛ ብር እያሰባሰብን ነው ያለነው። እህቴን ትላንትም ዛሬም ጠዋት በስልክ አውርቻታለሁ። ታስራ ነው ያለችው። ከእሷ ጋር የነበሩ አራት የሚጠጉ ሰዎች የተጠየቁትን እስከ 1 ሚሊዮን የሚደርስ ገንዘብ ከፍለው ወጥተዋል። እኛም የምንከፍለው ስለሌለን ከወረዳው የድጋፍ ደብዳቤ አጽፈን በየገበያውና በየመንደሩ እየለመንን እንገኛለን ሲሉ ምሬት አዘል አስተያየታቸውን ሰንዝረዋል። ገንዘቡ የሚሞላልን ከሆነ አጋቾቹ የሚያዘጋጁት ሰው ስላለ ለሱ ሄደን እናስረክባለን። ከዛ ልጃችንን ወደኛ ያመጣሉ። ይህንን እናደርጋለን ሲሉም እኚሁ ግለሰብ አስተያየታቸውን ሰንዝረዋል። ሌላኛው ለደህንነታቸውን በመስጋት ስማቸው እንዳይጠቀስ የፈለጉም የታጋች ወንድም እንደገለጹትም እህታቸው እስከ አሁን ድረስም ታግታ እንደምትገኝም ገልጸዋል። እህቴን ከትላንት ወዲያ ለመጨረሻ ጊዜ አውርቻታለሁ። 700 ሺህ ብር ለማስለቀቂያም እየተጠየቅን ያለነው ስለሆነም ግን ምንም የምንከፍለው ገንዘብ ስለሌለን ሁለትም መንግስትም እያስተዳደርን እንዳለ ነው የሚሰማን ሲሉም ግራ መጋባታቸውን ገልጸዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ባለፈው ሐምሌ 3 2016 ዓ.ም በሰጠው መግለጫም ጽንፈኛና አሸባሪ ኃይል ብሎ በጠራቸው ኃይሎችም ታግተው ከነበሩትም 167 ተማሪዎች መካከል 160 ያህሉም በከባድ ኦፕሬሽን መለቀቃቸውን ማስታወቁ አይዘነጋም። ይሁን እንጂ የታጋቾቹ ቤተሰቦች በበኩላቸው የኦሮሚያ ክልል መንግስት ኮሚኒኬሽን የሰጠው መግለጫ ሐሰተኛ ነው ሲሉ ማስተባበላቸው አይዘነጋም። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በበኩሉ ሐምሌ 5 2016 ባወጣው መግለጫም የፌዴራልና የሚመለከታቸው የክልል መንግስታት የግዛት ወሰናቸው ባሉባቸው አካባቢዎች የሚፈጸሙ የእገታና አፍኖ የመሰወር ድርጊት የሚፈጸሙ ሰዎችን በሕግ ተጠያቂ እንዲያደርግና ዜጎችም ተገቢውን ጥበቃ እንዲደረግላቸው ጥሪ ማቅረቡ አይዘነጋም።
ሰላማዊ ሰዎችን ፋኖ ናቸው በማለት ሲያስጨፈጭፉ የነበረው የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ፋኖዎች በእርቅ ስም መሳሪያቸውን አውርደው እንዲገቡ ህዝቡ ጫና ያድርግልን ሲሉ መማጸናቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በክልሉ የተለያዩ አካባቢዎች ሰላማዊ ሰዎች ላይ አነጣጥረው ጭፍጨፋ ከፈጸመባቸው መካከል እንደ መራዊ ሁሉ በደቡብ ጎንደርና በማዕከላዊ ጎንደር በተለያዩ ጊዜያት ሰላማዊ ሰዎችን ጭምር የፋኖ ደጋፊ ናቸው ማለት ከፋኖ ጋር ያደረጉትን ውጊያ ተከትሎ ሽንፈት ሲደርስባቸው ሰላማዊ ሰዎች የጨፈጨፉ ያገዛዙ ወታደራዊ አዛዦች ሰሞኑን በካድሬ ያልተሳካላቸውን የሰላም ኮንፈረንስ በአገዛዙ ኮማንድ ፖስት አዛዦች አማካኝነት በማድረግ ፋኖ ትጥቁን ፈቶ በእርቅ ስም እንዲገባላቸው ጥሪ አቅርበዋል። በደቡብ ጎንደር ኮሎኔል ጃዋር የተባለ ያገዛዙ ወታደራዊ አዛዥ ሰላማዊ ሰዎችን ጭምር ፋኖች ናቸው፣ የፋኖ ደጋፊዎች ናቸው ማለት መንደር እስከ ማቃጠልና ንጹሐን እስከ ማስጨፍጨፍ የደረሰ ሲሆን፣ በማዕከላዊ ጎንደር ማክሰኝት ወረዳ ከነዋሪዎች ጋር በሰላም ጉዳይ እንወያያለን ያለ ያገዛዙ ወታደራዊ አዛዥ ኮሎኔል ስንታየው ሰይድ ችግሮች የሚፈቱት በጋራ መግባባት ሲቻል ነው ማለት ፋኖ ትጥቅ ፈቶ በሽምግልና እንዲመጣ ጥሪ አቅርበዋል። ውይይቱ ስለ ሰላም ነውና ሁሉም አካል ሚናውን በመወጣት በየጫካው ያሉ ኃይሎች ወደ እርቅ እንዲመጡ በማድረግ ወቅቱን በመጠቀም ወደ ልማት ጎዳናችን መመለስ ይገባናል በማለት ማስፈራራታቸው ያልተሳካላቸው በንጹሐን ላይ ጭፍጨፋ በመፈጸም ያሰቡትን ያላገኙ ያገዛዙ ወታደራዊ አዛዦች በሰላም ስም ህዝቡን ለማግባባት መሞከራቸው ታውቋል። ከአካባቢው በተደጋጋሚ የፋኖን ጥቃት በመሸሽ በባንዳነት ተግባሩ ብዙ ሰላማዊ ሰዎችን ከአገዛዙ ጋር ግንባር ፈጥሮ አስገድሏል የሚባለው የማክሰኝት ወረዳ ዋና አስተዳደር ኤርሚያስ ቢራራ በበኩሉ የሰላም መደፍረስ የምንቋጭበት ጊዜ ነው፣ መንግስት ያቀረበውን የሰላም ጥሪ ተቀብለው በየአካባቢው ያሉ ለውይይትና ለንግግር እንዲቀርቡ የማድረግ ስራ የሁላችንም ድርሻ ነው በማለት በዚህ መድረክ ጥያቄ ያቀረበ ሲሆን፣ በውይይቱ ላይ ለመሆኑ አንተ አስተዳዳሪ ሆነህ የት ነው የምትኖረው በማለት ጥያቄ ያቀረቡ አባት ጭምር እንዳሉ ታውቋል። የአገዛዙ ወታደሮች የሚፈጥሩትን ጥቃትና የፈጸሙትን ግፍ በተመለከተ አስተያየት ለመስጠት የሞከሩ ሰዎችን በተደጋጋሚ በማቋረጥ ውይይቱ የተጠራው ስለ ሰላም ነው፣ የትላንት ችግሮችን መነጋገር አይደለም በማለት ችግሮችን ራሳችን ፈትሽን አውቀናል፣ ገምግመናል፣ የታረሙ ጉዳዮች አሉ በማለት ለማድበስበስ መሞከራቸው ታውቋል። ህዝቡ አገዛዙ ወታደሮች እየደረሰበት ያለውን ጥቃት ከፋኖ ጋር ገጥሞ በተሸነፉ ቁጥር ሰላማዊ ሰዎች ላይ ያነጣጠረ ጥቃት፣ ጭፍጨፋና ዝርፊያ እንደሚፈጽሙ፣ ህጻናትና ሴቶችን እንደሚደፍሩ ጭምር ክልከላ የተደረገባቸው አስተያየታቸውን የሰጡ መኖራቸው ታውቋል። አገዛዙ በአማራ ክልል የተለያዩ አካባቢዎች ከአዲስ አበባ ጀምሮ ሲያደርግ የነበረው የሰላም ኮንፈረንስን ተከትሎ የአማራ ሰላም ካውንስል አቋቁሜያለሁ ቢልም በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የህልውና አደጋውን ወደ ጎን በማድረግ በሰላም ሽፋን ትጥቅ ለማስፈታት ያለው ፍላጎት ለማሳካት እየተንቀሳቀሰ መሆኑን ካውንስሉም ራሱ የመረጣቸው ካድሬዎች የተሰገሰጉበት መሆኑ በተደጋጋሚ ሲጠቀስ ቆይቷል።
የቦሌ ኮሪደር ልማት በሚል ዜጎች ወከባና ጫና እየደረሰባቸው ነው። ማስታወሻና ማስጠንቀቂያ ያልተሰጣቸው ድርጅቶች ጭምር እንዲፈርሱ በሚል ዛሬ ቅዳሜ የሚደረገውን እንቅስቃሴ ተከትሎ ከ200 በላይ ሰራተኞችን ቀጥሮ ሲያሰራ የነበረው ሴቨር ሬስቶራንት ቦሌ ከሚገኝበት ዙሪያውን ባላወቀ ሁኔታ ዛሬ ማለዳ መታጠሩን በቅሬታ ገልጿል። በአዲስ አበባ የኮሪደር ልማት በሚል በግብታዊነት እየተወሰዱ ያሉ እርምጃዎችን ተከትሎ በተለይም የግል ይዞታ ላላቸውና ህንፃዎቻቸው ለፈረሱባቸው፣ ቤቶቻቸው ለፈረሱባቸው ተገቢ ካሳ ሳይከፈል የጋራ መኖሪያ ቤት ከተሰጣቸው ጥቂቶች በስተቀር ብዙዎቹ ዛሬ ሜዳ ላይ እንደሚገኙ ቅሬታ እየቀረበ ቢሆንም፣ የቦሌ ኮሪደር ልማት ተግባራዊ እናደርጋለን በሚል ዛሬ ጥቃቱ ሰለባ ከሆኑት መካከል ምንም አይነት ማስታወሻና ማስጠንቀቂያ ያልደረሰው ከ200 በላይ ሰራተኞች ያለው ሴቨር ሬስቶራንት ማለዳ ስራ ለመጀመር ሲንቀሳቀሱ የአገዛዙ ባለስልጣናት ዙሪያውን አጥረው እንደጠበቋቸው ገልጸዋል። የድርጅቱ ሰራተኞች በማህበራዊ ገጻቸው ጭምር አቤት በማለት ምን እየተካሄደ እንዳለ፣ ምን ለማድረግ እንደተሞከረና አካባቢውን በማጠር በቪኤት የመጡ ባለስልጣናት በአካባቢው ከሚያደርጉት እንቅስቃሴና ቤቱን ለማፍረስ ከሚደረግ እርምጃ ውጪ ምንም አይነት ማስታወሻና ማስጠንቀቂያ እንዳልደረሳቸው ጭምር በመግለጽ እየተካሄደ ያለውን ህገወጥ ተግባር በተመለከተ ግብር ከፋዮች ነን፣ ከ200 በላይ ሰራተኞች አሉ፣ ሰራተኞቹም ግብር ይከፍላሉ፣ ምን እየተካሄደ ነው በማለት ቅሬታቸውን በማህበራዊ ገጽ ገልጸዋል። በአዲስ አበባ ከኮሪደር ልማቱ ጋር በተያያዘ የግል ይዞታ የፈረሰባቸው የቤታቸውን ዋጋና ግምት ቦታ እንዲሰጣቸው ያቀረቡትን ጥያቄ ተከትሎ በተወለዳችሁበት አካባቢ ሄዳችሁ ክልላችሁን ጠይቁ፣ ይሄ የኛ ክልል ነው፣ ዞር በሉ በሚል ካድሬዎች ጫናና ማስፈራሪያ እንዳደረሱባቸው፣ ይህንኑ በተመለከተ በተደራጀና በተናጠል ለአዲስ አበባ ከንቲባ ጽሕፈት ቤት ሲያቀርቡ ከንቲባዋን ማግኘት አትችሉም፣ ክፍለ ከተማ የሰጠውን ትዕዛዝ አክብሩ በሚል ማዋከብና ማሳደድ የተደረገባቸው ወገኖች ከዚህ ቀደም ቅሬታ ማቅረባቸውን ጠቅሰን መዘገባችን አይዘነጋም።
እና ባካችሁ ይኸውላችሁ እኛ ምንም የምናውቀው ነገር የለም። ትናንትና ስራ ወጥተን ዛሬ ወደ ስራችን ሁላችንም እየመጣን ነበረ። ምንም በማናውቃቸው ሰዎች ከሌሊቱ 10 ሰዓት ምናምን መጥተው እንደዚህ አጠሩብን። ከአጥር ጀመሩ፣ ታሽጓል ምናምን አያችሁ። ይኸው ፊት ለፊቱ ነው parking ኣችን ነበረ። ፊት ለፊቱን አጠሩት። ከዛ በኋላ ገቡ እንዳለ። ከዛ በኋላ ምንም በማናውቃቸው በ V8 እና በቪትስ ነው የመጡብን። ቅዳሜን ማለት ከሰኞ እስከ ዓርብ እንግዲህ የመንግስት ሁሉ አካል ያውቃል። ቅዳሜ ግን ማንም እንደማያውቅ ስላወቁ ነው መሰለኝ ወንጀል ይሁን ምን አናውቅም እንትን አረጉብን። ይኸውላችሁ ሁሉም እያፈረሱ ነው። አሁን እዛ ጋር ካያችሁ እዩ፣ ምንም በማንም በማናውቀው እንትን አያችሁ። Copy link share አድርጉ። የ200 እና የ300 ሰራተኛ ነው ይሄ ሴቨር ሬስቶራንት ግብር ከፋይ ነው። ሰራተኞቹ ግብር ከፋዮች ናቸው።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳም በታጣቂዎች በተፈጸመ ጥቃት የሰዎች ሕይወት ማለፉ፣ በምዕራብ ወለጋም ኦነግ ሸኔን ትደግፋላችሁ የተባሉ ሰላማዊ ዜጎች በመንግስት የጸጥታ ኃይሎች መገደላቸው ተሰማ። አዲስ ስታንዳርድ የድረገጽ መጽሔት የአይን እማኞች አጋሩኝ በማለት እንደዘገበው ባለፈው ረቡዕ ሐምሌ 10 2016 ዓ.ም በጁሩ ዳዲ ቀበሌ የደረሰውን ጥቃት የፋኖ ታጣቂዎችም እንደፈጸሙት፣ በጥቃቱም የ15 ዓመቱ ታዳጊ ሙሉጌታ፣ የ17 ዓመቱ ወጣት አባቡ ተሰማና የ30 ዓመቱ ጃቦ አበራም የተባሉ ሲቪሊያኖች መገደላቸውን አንድ የአካባቢው ነዋሪ ነግረውኛል ብሏል። ጥቃቱን ተከትሎ በተፈጠረው የጸጥታም ስጋት በርካታ የአካባቢው ነዋሪዎች ወደ አጎራባች ወረዳዎች መፈናቀላቸውን እኚሁ የአይን እማኝ ገልጸውልኛል ያለው መጽሔቱም ጥቃቱ ለምን እንደተፈጸመ ከፋኖችም በኩል ሆነ ከወረዳው አስተዳደር በኩል ምን አይነት ምላሽ እንደተሰጠ ለጊዜው አላብራራም። ይሁን እንጂ የደራ ወረዳም ከቅርብ ጊዜያት ወዲህ በፋኖ ሚሊሻዎችና በኦሮሞ ነጻነት ሰራዊትም እንደዚሁም በተለያዩ የታጠቁ ኃይሎችና የመንግስትም ኃይሎች መካከል በሚደረጉ ውጊያዎች የጦርነትና የደህንነትም እጦትም ስበት ማዕከል ሆኖ መቆየቱ በተለያዩ ጊዜያት መገለጹ አይዘነጋም። በተያያዘ ዜና በምዕራብ ወለጋ ዞን ቤጊ ወረዳ የካርማ ጎንፌ መንደር ውስጥ ባለፈው ሐምሌ 8 2016 ዓ.ም ከጠዋቱ 3 ሰዓት አካባቢ የመንግስት ኃይሎች ኦነግ ሸኔን ትደግፋላችሁ በማለት በጥርጣሬ የያዟቸው ረመዳን ጂባንና ቶፊክ ደመራን የተባሉ የ25ና የ24 ዓመት ወጣቶችን ላሎ ወደ ተባለ ወታደራዊ ካምፕ ከወሰዷቸው በኋላ በተመሳሳይ ቀን ምሽት 3 ሰዓት አካባቢ አስክሬናቸው በቤጊም ቆንደላም መንገድ ላይ መገኘቱን ግድያውም በመንግስትም ኃይሎች ለመፈጸሙ ነዋሪዎች ነግረውኛል ያለው አዲስ ስታንዳርድ ረመዳን ጂባን በቅርቡም ትዳር የመሰረተና ኑሮን በእርሻ ስራ ላይ ያደረገ ነበረም ሲል ገልጿል። በተመሳሳይ ወረዳ በዋንጃ መንደር ባለፈው ሐምሌ 9 2016 ዓ.ም የመንግስት የጸጥታ ኃይሎች በኦነግ ሸኔ ደጋፊነት የጠረጠሩት ታውከል መሐመድ የተባለ የ30 ዓመት ወጣት ከጎረቤት ቡና እየጠጣም ሳለ በጸጥታ ኃይሎችም ከቤት በመወሰድ መንገድ ላይ እንደገደሉት የአካባቢ ምንጮችም ጠቅሶ መጽሔቱ ዘግቧል። የክልሉ ቃል አቀባይ አቶ ኃይሉ አዱኛ የመንግስት የጸጥታ ኃይሎችም ሆነ ብለው በሰላማዊ ዜጎች ላይ ጥቃትን እንደማያደርሱ በቅርቡ ከአሜሪካም ራዲዮ ጋር ባደረጉትም ቃለ ምልልስ ቢያስተባብሉም፣ በኢትዮጵያ ህገ መንግስትም ዜጎችም torture እንደማይደረጉ ቢደነገግም፣ በኢትዮጵያ ውስጥ በዘመነ ብልጽግና በርካታ ዜጎችም በተለያዩ ኃይሎችም እንደሚገረፉ፣ አላግባብም እንደሚታሰሩ፣ አንዳንዶቹም ደብዛቸው እንደሚጠፋ፣ የጾታዊ ጥቃትም እንደሚደርስባቸው አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎችን ጨምሮ የተለያዩ ዓለም አቀፍና አገር አቀፍ የሰብአዊ መብት ድርጅቶችም ገልጸው ከዚህ የሰብአዊ መብት ረገጣዎች ውስጥ የመንግስት የጸጥታ ኃይሎችም የአንበሳውን ድርሻ እንደሚወስዱ በተለያዩ ጊዜያት መግለጻቸው አይዘነጋም።
በጦርነት ውስጥ ያሉ የአማራ ክልል የ12ኛ ክፍል ተማሪዎች ከተመዘገቡም በኋላ አለመፈተናቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ትምህርት ቤቶችን ወደ ጦር ካምፕነት ከመቀየር አልፎ ፈተና ለመውሰድ የተመዘገቡ ተማሪዎችም ጦርነቱን ተከትሎ በፈተና ላይ አለመቀመጣቸውን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በአገዛዙ ቁጥጥር ስር ያለው ትምህርት ሚኒስቴር ትላንት ባወጣው መግለጫ 12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ የአማራ ክልል ተማሪዎች መካከል ከ9,000 በላይ የሚሆኑት ፈተናውን አለመውሰዳቸው ታውቋል። በሰሜን ሸዋ ዞን ካራ ቆሬ ከተማ የህዳሴ ሁለተኛ ደረጃ ትምህርት ቤት ተማሪ ለፈተናው ቢመዘገብም ፈተናውን እንዳልወሰደ የተገለጸ ሲሆን፣ በዚህ ዓመት በአማራ ክልል 200,000 12ኛ ክፍል ተማሪዎች ለማስፈተን እቅድ የተያዘ ቢሆንም በክልሉ አገዛዙ የከፈተውን ጦርነት ተከትሎ 96,000 ያህል ለፈተና ተመዝግበዋል የተባለ ቢሆንም፣ የአማራ ክልል ትምህርት ቢሮ ያሳወቀው መረጃ በገለልተኛ ወገን ያልተጣራ ቢሆንም ከተመዘገቡትም ከ9,000 በላይ ፈተና ለመውሰዳቸው ታውቋል። በካራ ቆሬ ከተማ ነዋሪ የሆነው የህዳሴ ሁለተኛ ደረጃ ትምህርት ቤት ተማሪ ኑሩ ደሊል ለመፈተን ምዝገባ አካሂዶ የነበረ ቢሆንም በአካባቢው በነበረው ጦርነት ምክንያት የዓመቱን ትምህርት ማጠናቀቅ ባለመቻሉ ፈተናውን በሌላ ጊዜ ለመውሰድ መገደዱን ለዲደብሊው በሰጠው አስተያየት ገልጿል። አንድ የአጣዬ ከተማ ነዋሪ በበኩላቸው ተማሪዎች ባለው የጸጥታ ችግር ምክንያት በአጣዬ ከተማ የሚገኙ የ12ኛ ክፍል ተማሪዎች ፈተናውን አልወሰዱም በማለት የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ትምህርት ቤቶችን ወደ ጦር ካምፕነት መቀየሩን፣ ተማሪዎች ከትምህርት ገበታ ውጭ መሆናቸውና ከ4.2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸው ሲወጡ የነበሩ ሪፖርቶችን የሚያጠናክር ሆነዋል። ተማሪዎቹ አብዛኛውን የትምህርት ክፍል ያልሸፈኑ በመሆናቸው ፈተና በመስከረም 2017 እንዲወስዱ እንደሚደረግ መስማታቸውን የአጣዬ ከተማ አንድ ነዋሪ በበኩላቸው መናገራቸውን ይኸው ዘገባ አመልክቷል። በአማራ ሕዝብ ላይ የተከፈተውን ጦርነት በግንባር ቀደምትነት ደግፈዋል ከሚባሉት የአገዛዙ ባለስልጣናት መካከል የሚጠቀሰው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትላንት የፈተናውን መጠናቀቅ አስመልክቶ በሰጠው መግለጫ ለፈተና ከተመዘገቡት ተማሪዎች መካከል ከ9,000 በላይ የአማራ ክልል ተማሪዎች ፈተናውን አልወሰዱም ሲል ተናግረዋል። በአገር አቀፍ ደረጃ ለፈተና የተቀመጡት 684,000 በላይ ተማሪዎች መሆናቸውን የገለጸ ሲሆን ወደ ፈተናው ካልመጡት 17,377 ተማሪዎች መካከል 9152 የሚሆኑት በአማራ ክልል ከጸጥታ ጋር ሳይፈተኑ ቀርተዋል በማለት አገዛዙ በጦርነት ሳቢያ ተማሪዎች ትምህርታቸውን እንዳይከታተሉ ዛሬም ትምህርት ቤቶችን የጦር ካምፕ ማድረጉን በተመለከተ አስተያየት ሳይሰጥ ተማሪዎቹ አለመፈተናቸውን ማሳወቁን ይኸው ዘገባ አስታውቋል። የአብይ አገዛዝ የከፈተውን ጦርነት ተከትሎ ዛሬም በርካታ ትምህርት ቤቶችን ወደ ጦር ካምፕነት የቀየረ ሲሆን አስቸኳይ ጊዜ አዋጁ ተጠናቋል ከተባለም በኋላ ከአስቸኳይ ጊዜ አዋጁ በፊት በአማራ ሕዝብ ላይ የከፈተው ጦርነት ዛሬም የቀጠለ ሲሆን በክልሉ በርካታ መምህራንም ደሞዝ በጊዜው እንደማይከፈላቸውና አንዳንድ መምህራንም በሕዝባቸው ላይ የተከፈተውን ጦርነት ተከትሎ የነጻነት ትግሉን መቀላቀላቸውን ከዚህ ቀደም ጠቅሰን መዘገባችን አይዘነጋም። በቻግኒ ከተማ በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ ከስርዓቱ ጎን በመሆን ሕዝቡን እርስ በርስ ለመከፋፈል ከፍተኛ ጥፋት ሲፈጽም የነበረ ግለሰብ ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አማራን እርስ በርስ እከፋፍላለሁ በሚል አገውና አማራ በሚል በቻግኒ አካባቢ ከፍተኛ ውጥረት ለመፍጠር ሲንቀሳቀስ የነበረና ቀደም ሲል ህወሓት ያቋቋመው ኋላ በኦህዴድ ኦነግ ኃይል ጭምር እየተረዳ ለአማራ ሕዝብ ፈተና የሆነው አገው ሸንጎ በሚል ሽፋን ለአገውና አማራ ሕዝብ ሰላም ጸር የሆነው ቡድን እንቅስቃሴን በበላይነት ሲያስተባብርና ሲደግፍ ነበር የተባለው ግለሰብ ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። ታላቁን የአማራ ህዝብና የአገው ህዝብን የማይወክል ተዋልዶና ተጋብቶ አብሮ የሚኖረውን ህዝብ ከአማራ ክልል ውጪ አገው፣ ቅማንት፣ አማራ ሳይሉ በአንድነት እየጨፈጨፉት የእነሱን የፖለቲካ ስልጣን ለማስቀጠል አገውና አማራ በሚል በአካባቢው ክፍፍል ለመፍጠር ከፍተኛ ሰብአዊ ጥሰት ከፈጸሙና ከአገዛዙ ወራሪ ኃይል ጋር የተሰለፉ የአገው ሸንጎ አባላትና አመራሮችን ከፍተኛ ድጋፍ በማድረግ ተልዕኮ ሲወጣ የነበረው ግለሰብ ለቡድኑ መሰባሰቢያነት ሲጠቀምበት የነበረው ሆቴል የነበረው ሲሆን ትላንት ባልታወቁ ኃይሎች ይኸው ፈረደ የተባለ ግለሰብ እርምጃ እንደተወሰደበት ታውቋል። የአገዛዙን ወረራ በመደገፍ ተልዕኮ የተሰጠው ሌላው እንግዳ የተባለ ግለሰብ ያደራጀው የሚመራው ይኸው የአገው ሸንጎ የተባለው ቡድን በተለያዩ የአዊ አካባቢዎች በመንቀሳቀስ ንጹሐኖችን መግደሉን፣ ማፈናቀሉን ሲያፍን እንደነበርና ከአብይ አገዛዝ ቀጥተኛ ትዕዛዝ የሚሰጠው የኮማንድ ፖስቱ አዛዦች የሚጠይቋችሁን ትብብር እንድትሰጧቸው ተብለው የታዘዙለት ጸረ አማራ ቡድን መሆኑንም ከአካባቢ የወጣው መረጃ ይገልጻል። በቻግኒ ከተማ የሚኖሩ ንጹሐን አማራ ተወላጆች ላይ ያነጣጠረ ጥቃት በአብይ ኦህዴድ ኦነግ ኃይል እንዲደርስባቸው ሁኔታዎችን በማመቻቸት ከፍተኛ ወንጀል መፈጸሙም ታውቋል። የተዋለደና አብሮ የኖረውን ሕዝብ እርስ በርስ ለማጋጨት የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በቻግኒ ከተማ ከተፈጸመው በተጨማሪ በአምበላ፣ ሶሪት፣ ዚገም፣ ጉሃና በእንጂባራ በተደጋጋሚ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በገዛ አገራቸው እንዲፈጸም በማድረግ ከፍተኛ ሚና እንደነበረውም ታውቋል። ያልታወቁ ኃይሎች ከዚህ ቀደም በአማራ ሕዝብ ላይ በጠላትነት በባንዳነት የተሰለፉ የስርዓቱ የበታች ባለስልጣናትና የስርዓቱን ተልዕኮ በመያዝ ህዝቡን እረፍት የነሱትን አልፎ አልፎ እርምጃ ሲወስዱ የነበረ ሲሆን በቻግኒ የወሰዱት እርምጃ ህዝቡን በከፍተኛ ደረጃ ማስደሰቱ ታውቋል። ከአብይ አገዛዝ ጋር በባንዳነት የተሰለፉ ግለሰቦች ከድርጊታቸው እንዲቆጠቡ የበታችም ሆነ ከፍተኛ አመራሮች ህዝባቸው ላይ የተከፈተውን ጦርነት በመደገፍ በባንዳነት ለሚወስዱት እርምጃና ለሚሰጡት ድጋፍ ተጠያቂ መሆናቸው ከዚህ ቀደም ተደጋግሞ ሲጠቀስ የቆየ ሲሆን ስርዓቱን በማውገዝ ትግሉን የተቀላቀሉ ምህረት እንደተደረገላቸው ተደጋግሞ ሲዘገብ መቆየቱ አይዘነጋም።
የአሜሪካው ዓለም አቀፍ የስፖርት ቻናል ESPN አትሌት ቀነኒሳ በቀለንና አትሌት ጥሩነሽ ዲባባን ጨምሮ በ21ኛው ክፍለ ዘመን ምርጥ ያላቸውን የአፍሪካ አህጉር ስፖርተኞችን ይፋ አደረገ። ቻናሉ አህጉሪቱ ካላትም ስፋትና የስፖርት ብዛት አንጻር 25 ምርጥ መለየትም ፈታኝ ነው ሲል የገለጸ ሲሆን ዓለም ካየቻቸው ምርጥ የማራቶን ሯጮችም አንዱ ከሆነው ኬንያዊ ኤሉድ ኪፕቾጌና ከኦሎምፒክና በርካታ የአውሮፓ ሻምፒዮን አሸናፊ ከሆነው ካሜሩናዊው ሳሙኤል ኤቶ ማንን ትመርጣላችሁ ሲል ጠይቆም ነበረ። ያም ሆነ ይህ የደረጃውን አውጥተነዋል ያለው የስፖርት ቻናሉ ጉዳዩን ወደ ማህበራዊ ሚዲያ ወስዳችሁ ብትወያዩበት ምን ያህልም የተሳሳትን እንደሆነም ቢነገሮትም ቅር እንደማይሉትም ሲል ጠቅሷል። ነገር ግን እንድናስታውሶት የምንፈልገው እያወራን ያለነው ከፈረንጆቹ 2000 ወዲህ ስፖርታዊ ውድድሮችን ስለመጀመሩና አፈጻጸማቸው ከፍተኛ ደረጃም ስለደረሱ አትሌቶች ነው ሲል በአጽንኦትም ገልጿል። አትሌት ቀነኒሳ በቀለ በቻናሉ ዘገባ የ21ኛው ክፍለ ዘመን ምርጥም የአፍሪካ ስፖርተኛ ተብሎም ስሙ በመካተቱ እንደተደሰተም በማህበራዊ ትስስር ገጹ ላይ ገልጿል። አትሌት ቀነኒሳ በ2000ዎቹ በ10,000 እና በ5000 ሜትር ሩጫዎች የበላይነትን በመያዝም እስከ 2020 የዛሬ 4 ዓመት ድረስ የሁለቱም ርቀቶች ሪኮርዶች በእሱ እጅ መቆየታቸው አይዘነጋም። አትሌት ቀነኒሳ በቀለ 3 ወርቅ በኦሎምፒክ፣ 5 ወርቅ በኦሎምፒክ ሻምፒዮንሺፕ፣ 11 ወርቅ በሀገር አቋራጭ በማግኘት የቻለ ድንቅ አትሌትም ሲሆን ከዚህም በተጨማሪ አትሌት ቀነኒሳ በቀለም ሁለት ጊዜ የበርሊን ማራቶን ማሸነፉ አይዘነጋም። ሌላዋም የአገሩ ልጅ አመለሸጓ አትሌትም ጥሩነሽ ዲባባም በዚህ ቻናል ምርጥ ከተባሉትም አትሌቶች አንዷ መሆኗም ታውቋል። አትሌት ጥሩነሽም 3 የኦሎምፒክ የወርቅ ሜዳሊያዎችም ጨምሮ በበርካታ ዓለም አቀፍ ውድድሮች የወርቅ ሜዳሊያዎችም ማጥለቋ አይዘነጋም። በዘገባው ኬንያዊ ኤሊዩድ ኪፕቾጌ፣ ካሜሩናዊ ሳሙኤል ኤቶም፣ የዚምባብዌ ዋናተኛ ክሪስቲን ኮቬንተሪን እና በርካታ የፕሪሚየር ሊግና የአውሮፓም ሻምፒዮን ጨዋታዎችን ያሸነፈው ዲዲየር ድሮግባን ጨምሮ 25 ስፖርተኞች ምርጥ አትሌቶች ሲልም ሰይሟቸዋል። ከ6 ቀናት በኋላ የዓለም የስፖርት ቤተሰቦች የትኩረት ማዕከል በሚሆነው የፓሪሱ ኦሎምፒክ ውድድር ላይ ኢትዮጵያን በኦሎምፒክ መድረክ በማራቶን ውድድር ወክሎ ለመጨረሻ ጊዜ የሚወዳደረው አንጋፋው አትሌት ቀነኒሳ በቀለ ሁኔታዎቹ ከተመቻቹለትም ታሪክም ይሰራልም ተብሎ ከፍተኛ ቅድመ ግምትም ተሰጥቶታል።
በኢትዮጵያ የግፍ አድራጎትን መለማመድና ይህንን እንደ መደበኛ ሁኔታ መቁጠር እያደገ መምጣት አሳሳቢ መሆኑን የመብት ተሟጋቹ ገለጸ። በኢትዮጵያ ውስጥ በዜጎች ላይ የሚፈጸሙ ከባድ ሰብአዊ መብት ጥሰቶችን ጨምሮ እንደ መደበኛ ጉዳይ እየታዩ እየተቆጠሩ በአብዛኛው ማህበረሰብ ዘንድ በዝምታ የሚታለፉ ጉዳዮች አሳሳቢ መሆናቸው በኢትዮጵያ የሰብአዊ መብቶች ስብስብ ዋና ዳይሬክተር ያሬድ ኃይለማርያም በማህበራዊ ገጹ ላይ ጠቅሶ ከመጥፎ እሳቤ ወይም ከክፉ አድራጎት ጋር ራስን የማለማመድ ችግር አደገኛ መሆኑን አሳስበዋል። በሌላው ዓለም እንደ ነውር ወይም እንደ ጥፋት ወይም እንደ ወንጀል አድራጎት ተቆጥሮ አጥፊዎች ከማህበረሰቡ እንዲገለሉ፣ በሕግ እንዲጠየቁ፣ ከስልጣን ገሸሽ እንዲሉ የሚያስደርጉ አድራጎቶች ኢትዮጵያ ውስጥ በየደቂቃው ሲፈጸሙ እንደሚታይ በመጥቀስ ይህም እንደ መደበኛ ጉዳይ መታየቱ ከተጠያቂነት የማምለጫ መንገድና ባህል እየሆነ መምጣት አደገኛ ዝንባሌዎች መሆናቸውን ገልጾ የባለስልጣናት በስልጣን መባለግ፣ ሙስና መፈጸም፣ ፈላጭ ቆራጭ መሆን፣ ለሚፈጽሟቸው ጥፋቶች ሁሉ ተጠያቂ አለማድረግ፣ በተቃራኒው በሹመት ላይ ሹመት እንዲያገኙ ማድረግ በአንድ ማህበረሰብ ውስጥ እያደር እንደ ትክክለኛነት ነገር መቆጠሩ ሲሾም ያልበላ ሲሻር ይቆጨዋል የምትለዋን ፈሊጥ አነጋገር ይዘን በቅጡ ጠቅላይ ሚኒስትሩ በዘረፋችሁት ገንዘብ ቢያንስ ዳቦ ቤት ክፈቱ ብለው እስከ መናገር የደረሱበት እርምጃ የተበላሸው ትክክል ያልሆኑ ጉዳዮችን እንደ በጎ ነገር የመቁጠር እንቅስቃሴ አካል መሆኑን ጠቅሷል። ከባድ የሰብአዊ መብት ጥሰቶች የየዕለት ዜና የሆኑበትና እንደምንም ነገር ያልተቆጠሩበት ሁኔታ የዚሁ አስተሳሰብ መገለጫ መሆኑን ጠቅሶ የዜጎች ታፍነው መሰወርም ይህ ድርጊት ታጣቂ ቡድኖችና መንግስትም ጭምር እንደ አንድ የጦር መሳሪያ የተጠቀሙበት የሚገኝ ተግባር መሆኑን ጠቅሶ ማህበረሰቡም እንደ መኪና አደጋ ዜና በየቀኑ የሚሰማው ክስተት ስለሆነ ምላሹ ዜሮ ሆኗል። መከራን፣ ግፍን፣ ክፉ ነገርን፣ ሙስናን፣ አፈናን መላመድ ማለት መገለጫው ከብዙ በጥቂቱ ነው በማለት ህብረተሰቡ እንደ መደበኛ ጉዳይ መቁጠሩ አደገኛ መሆኑን ጠቅሷል። ኢትዮጵያ ውስጥ የተፈራረቁት የአገዛዝ ስርዓቶች አንዱ በማህበረሰቡ ውስጥ ያሰረጹትና የተሳካላቸው ነገር ቢኖር የሰብአዊ መብት ጥሰቶችን፣ የጭካኔ ተግባራትን፣ ግፍን፣ አፈናን ህዝቡ እንዲለማመድ ማድረጋቸው ነው። የኢትዮጵያ ህዝብ ግፍን ከመለማመዱ የተነሳ ንጽጽሩ ሁሌ አንደኛው ግፈኛ ወይም የአገዛዝ ስርዓት ከሌላኛው አምባገነን ጋር ስለሆነ ምርጫው ሁሌም ወደ ተሻለው ሴጣን ያደላል። ንጽጽሩ በሴጣንና በመልአክ ወይም በጥሩና በመጥፎ መካከል ሳይሆን በሁለት መጥፎዎች ወይም በብዙ ሴጣኖች መካከል ስለሆነ ደረጃ ማውጣትና የቀለለውን ሰይጣን ወይም ግፈኞችን ማመስገን ይወዳል በማለት ባህል እየሆነ የመጣው መጥፎ አስተሳሰብ የዚህ ውጤት መሆኑን ለማሳየት ሞክሯል። በደርግ የተማረረ ህዝብ ወያኔ መጥታ ስታሽቆጠቆጠውና በዘር ከፋፍላ ስታተራምሰው አምባገነኑን መንግስቱን ያመሰግን ገባ። ወያኔን ተገላግሎ ብልጽግና መሩ፣ የአብይ አስተዳደር ከሰማይ የተላከ መሪዎች እያለ ባመሰገነ ማግስት ግጭቱ፣ አፈናው፣ ስቃዩና መፈናቀሉ ቢበረታበት አንዳንዱም ወያኔ ናፈቀችኝ፣ አንዳንዱም ወያኔ ይቅር በይኝ ይል ገባ። አዎ ግፍን፣ አፈናን ከሰው ተራ ወጥቶና ተዋርዶ መኖርን የተለማመደና እንደ መደበኛ ጉዳይ ሊቆጠር የማይገባውን እንደ መደበኛ ቁጣ የሚቆጥር ማህበረሰብ ነገ ከብልጽግና 10 እጥፍ የሚያስንቅ ግፈኛ እንዳይመጣበት የዛሬዎቹም በአግባቡ አያርቅም በማለት ትክክለኛ ያልሆነ ድርጊት ትክክለኛ ያልሆነ ውጤት እንደሚያመጣ አውቆ ግፍን እንደ በጎ ተግባር በመቁጠር መለማመድ እንደማይገባ ማህበረሰቡ ራሱን መለስ ብሎ ሊፈትሽ እንደሚገባ የሰብአዊ መብት ተሟጋቹ በቅዳሜ መልእክቱ በማህበራዊ ገጹ አስታውቋል።
ባለፈው ሳምንት በፔንስልቬንያ ግዛት ከተቃጣባቸው የግድያ ሙከራ ለጥቂት የተረፉት የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ አቋርጠውት የነበረውን የህዝባዊ የምረጡኝ ዘመቻቸውን ወሳኝ በተባለው የሚቺጋን ግዛት እንደሚጀምሩ ተገለጸ። በቀኝ ጆሯቸው ላይ ከደረሰባቸው መጠነኛ የጥይት ባሩድን ጨረፍታ ውጪም ከፍተኛ የህዝብ ድጋፍ ያገኙት ፕሬዚዳንት ትራምፕ ዛሬና ነገ በሚቺጋን ግዛት በሚያደርጉት የመጀመሪያው የህዝባዊ ምረጡኝ ዘመቻ አዲሱ ምክትላቸው የኦሃዮ ግዛትም ሴናተር ጄዲ ቫንስን ጋር ለመጀመሪያ ጊዜም ተጣምረው ከመራጮች ፊትም እንደሚቀርቡም ታውቋል። አንድ የቀድሞው የእሳትም አደጋም ሰራተኛ የሞተበትም ሁለትም ታዳሚዎች የቆሰሉበት የፔንስልቬንያው ግድያ ሙከራን በፈጣሪ ተአምር መትረፋቸውን በተለያዩ አጋጣሚዎች የተናገሩት ፕሬዚዳንት ትራምፕ የሪፐብሊካን ፓርቲ ዓመታዊ ስብሰባ በተስተናገደበት በሚልዋኪ ባለፈው ሐሙስ በሰሙት ንግግር እኔ የሁሉም አሜሪካውያን እንጂ የከፊል አሜሪካውያን የመረጠኝ ብቻ ፕሬዚዳንት አይደለሁም፣ ምክንያቱም የግማሽ አሜሪካዊ ልብን ብቻ አሸንፎ አገር መምራትም ስለማይቻል ነው የሚል ቅስቀሳ ማድረጋቸው አይዘነጋም። በዘመናዊ የአሜሪካ ዓመታዊ ስብሰባ ታሪክ ውስጥ 93 ደቂቃ መድረክን በመቆጣጠር ረጅም የተባለ ንግግር ያደረጉት ዶናልድ ትራምፕ አሜሪካውያን ከልዩነት ወደ አንድነትም እንዲያዘነብሉ፣ አሜሪካ በእርሳቸው ዘመን ዳግም የዓለም ቁንጮ እንደምትሆን፣ እርሳቸው ዳግም ከተመረጡ ጦርነትም፣ ህገወጥ ስደተኝነት፣ ህገወጥ የንግድ እንቅስቃሴም እንደማይኖር መናገራቸው አይዘነጋም። በአሜሪካውያን ፕሬዚዳንታዊ ምርጫም ወሳኝ ከሚባሉት ግዛቶች መካከል አንዱ በሆነው ሚቺጋን በ2016 ኤሮፓ አቆጣጠር የቀድሞው ተቀናቃኛቸው ሂለሪ ክሊንተንን በ10 ሺህ ድምፅ ብቻ ልዩነት የበለጡትም ዶናልድ ትራምፕ ባለፈው 2020 ኤሮፓ አቆጣጠር በፕሬዚዳንት ጆ ባይደን በ154 ሺህ የድምፅ ልዩነት መሸነፋቸውም ተመልክቷል። የዶናልድ ትራምፕ የቀኝ እጅ ሆነው የተመረጡት ወጣቱ ቬንስ በሰሞነኛው መድረክ ላይ ባሰሙት ንግግር የመጡበትን የኦሃዮ ግዛትም ዝቅተኛም የሰራተኛ ክፍልን እንደማይረሱም፣ ስራቸው በውጭ አገራት የተወሰዱባቸውና ልጆቻቸው ወደ ጦርነት የተላኩባቸው ወላጆችን የልብ ትርታንም እንደሚያዳምጡ ቃልም ገብተዋል። ይህ በዚህ እንዳለም እድሜና የጤንነት ጉድለት የተጫጫናቸው ፕሬዚዳንት ጆ ባይደን ከምርጫ ውድድር ራሳቸውን እንዲያገሉ ግፊትም እየበረታባቸው የመጣ ሲሆን በቀጣዩ ጥቂት ቀናትም ቁርጡ ይታወቃልም ተብሎ ተገምቷል።
በዩክሬን የባለቤቷን በግዳጅ ለውትድርና መመልመል የተቃወመች ሴት ራሷን ማቃጠሏ ተገልጿል። ግለሰቧ በራሷ ላይ አሰቃቂውን ድርጊት የፈጸመችው በዋና ከተማ ኪየቭ ክልል በሚገኝ ከፍተኛ ፍርድ ቤት ፊት ለፊት መሆኑ ተገልጿል። ዩክሬን ባጋጠማት የወታደር እጥረት በየወሩ 30 ሺህ ዜጎችን እየመለመለች የምትገኝ ሲሆን ባለቤቷ በዩክሬን የግዳጅ ወታደራዊ ምልመላ የተወሰደባት ዩክሬናዊት ራሷን በተቃውሞ በእሳት ማቃጠሏ ተገልጿል። ባለፈው ሐሙስ በዋና ከተማዋ ኪየቭ ክልል ወደሚገኝ ከፍተኛ ፍርድ ቤት ያቀናችው እንስት ከቦርሷ ውስጥ ያወጣችውን ተቀጣጣይ ኬሚካል ከሰውነቷ ላይ በማፍሰስ ራሷን በእሳት ያነደደች ሲሆን በአካባቢው የነበሩ ሶስት የፍርድ ቤቱ የጥበቃ ሰራተኞች በግለሰቧ ሰውነት ላይ የተያዘውን ወላፈን በእሳት ማጥፊያ ለማጥፋት ጥረት ሲያደርጉ መስተዋላቸውን የሚያሳይ መረጃ ወጥቷል። እሳቱ ሙሉ ለሙሉ ከመጥፋቱ በፊት 70% የሰውነት ክፍሏ ላይ ከፍተኛ ጉዳት ማድረሱን ከአደጋ በኋላ የወጡ መረጃዎች የሚያመለክቱ መሆኑን ዘገባዎች አመልክተዋል። ድርጊቱን ተከትሎ ግለሰቧ በአፋጣኝ ወደ ሆስፒታል የተወሰደች ሲሆን በአሁኑ ወቅት በጽኑ ሕሙማን ማቆያ ውስጥ ሕይወቷን ለማትረፍ ሐኪሞች ርብርብ እያደረጉ እንደሚገኙ ተጠቅሷል። ፖሊስ ከአደጋ በኋላ አገኘሁት ባለው መረጃ ግለሰቧና በውትድርና ላይ የሚገኘው ባለቤቷ በፍቺ ሂደት ላይ ያሉ መሆናቸውን እንዲሁም ልጃቸውን በየትኛውም ወላጅ ስር ሆኖ ይደግ በሚለው ጉዳይ ላይ በፍርድ ቤት ክርክር ላይ እንደነበሩም አስታውቋል። ከፍተኛ ወታደራዊ እጥረት እንዳጋጠማት በሚነገርላት ዩክሬን እድሜውና አካላዊ ሁኔታው ለውትድርና ብቁ የሆነ ዩክሬናዊ ሁሉ በግዳጅ መከላከያ እንዲቀላቀል ምልመላ በማድረግ ላይ የምትገኝ ሲሆን ዜጎች የግዳጅ ምልመላውን ለማምለጥ አካል ጉዳተኛ እንደሆኑ ከማስመሰል ጀምሮ ራሳቸውን በእድሜ እንደገፋ ሰው በማስመሰል ከሀገር ለመውጣት ተደጋጋሚ ሙከራ ማድረጋቸውን የሚጠቅሱ ዘገባዎች ሲወጡ ቆይተዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በተከታታይ በፈረሟቸው ሕጎች የምልምል ዕድሜ ከ27 ወደ 25 ዓመት ዝቅ እንዲል ያደረጉ ሲሆን ይህን የምልመላ ሂደት በተለያዩ ምክንያቶች ለማምለጥና ለማጭበርበር በሚጥሩ ዩክሬናውያን ላይ ጠበቅ ያለ ቅጣት እንዲተላለፍ መወሰናቸው አይዘነጋም። ለ2 ዓመታት የዘለቀው የሩሲያ ወረራን ተከትሎ የተነሳው ጦርነት ያሰቡትን ያህል በቀላሉ የምዕራባውያንን ድጋፍ ይዘው ማሸነፍ ያልቻሉት የዩክሬኑ ፕሬዚዳንት በሩሲያ ብልጫ የተወሰደባቸው መሆኑን በአገር ውስጥ ከሚገኙ ዜጎች በተጨማሪ ከውጭ የሚገኙ ዩክሬናውያንም ወደ አገራቸው ተመልሰው ሉዓላዊነታቸውን አስከብሩ ሲሉ በተደጋጋሚ ጥሪ ቢያቀርቡም ተገቢውን ምላሽ ያለማግኘታቸው ሲጠቀስ ቆይቷል። የሩሲያ መከላከያ ሚኒስቴር በቅርቡ ባወጣው በገለልተኛ አካል ባልተረጋገጠ መረጃ 50 ሺህ ዩክሬናውያን ወታደሮች በየወሩ እንደሚሞቱና ከፍተኛ ጉዳት እንደሚያስተናግዱ ያስታወቀ ሲሆን በአንጻሩ ዩክሬን ያጋጠማትን የወታደር እጥረት ለመሙላት በምታደርገው የግዳጅና በፈቃደኝነት ላይ የተመሰረተ ምልመላ በየወሩ 30 ሺህ ዜጎችን ወደ መከላከያ እንዲቀላቀሉ በማድረግ ላይ የምትገኝ ሲሆን በርከት ያሉ የሩሲያ ወታደሮችን በጦርነቱ መሞታቸውን፣ ፑቲን በዩክሬን ላይ የሰነዘሩትን ወረራ እንዲያቆሙ የሩሲያ ወታደሮች ካልወጡ ድርድር አላደርግም ስትል መቆየቱ አይዘነጋም። ከዚህ ቀደም ጦርነቱን ለማቆም ቻይና የሰላም ሀሳብ አቅርባ የነበረ ቢሆንም በዩክሬን በኩል ሙሉ ለሙሉ ተቀባይነት ማጣቱ ይታወሳል። ሩሲያ ከጦርነቱ በኋላ ከሰሜን ኮሪያ ጋር ወታደራዊ ስምምነት ያደረገች ሲሆን ዩክሬን አሜሪካን ጨምሮ የምዕራባውያንን ድጋፍ በመያዝ ከሩሲያ ጋር ያደረገች ያለችው ጦርነት የታሰበውን ያህል ውጤት አለማምጣት አገሪቱን እያደቀቃት መሆኑ ተደጋግሞ ሲጠቀስ ቆይተዋል። ዛሬ ያሉት ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።